ጥሬ ስጋ ትበላለህ ወይ የሚለውን ጥያቄ ጀማሪ ተማሪዎች እንዴት ነው የምትጠይቁት? ጀማሪ ተማሪዎች ሌላ ስህተታችሁን ማረሚያ የእንግሊዝኛ አረፍተ ነገር አሰራር። So ይችኛዋን በደንብ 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 አዳምጡኝ። ከቻላችሁ save አድርጉት ቪዲዮውን። እሺ፣ የምትጠይቁኝ ምን ብላችሁ መሰላችሁ? ለምሳሌ ጾም ተፈታ አይደል? ጥሬ ስጋ ትበላለህ ወይ የሚለውን ጥያቄ ጀማሪ ተማሪዎች እንዴት ነው የምትጠይቁት? ልስጣችሁ ምርጫ። Are you eat raw meat ወይስ do you eat raw meat ነው የምትሉት? ትክክለኛው መልስ የትኛው የሚሆነው? Are you eat raw meat ነው ወይስ do you eat raw meat? ስለዚህ do you eat raw meat ካላችሁ ልክ ናችሁ። አብዛኛው ጀማሪ ተማሪ ግን are you eat raw meat እያለ ይመጣል ማለት ነው። So ይሄኛውን ስህተት እንደሆነ በሌሎች example ኦች በደንብ እንየው እስቲ። ለምሳሌ ምግብ ትሰራለህ ወይም ምግብ cook ታደርጋለህ ወይ ካላችሁኝ አንድ ሰው do you cook ነው ወይስ are you cook ነው? Are you cook አይሆንም ማለት are you cook is like are you a good cook ምናምን ከሚል ጋር ታመጡታላችሁ። ጥሩ አብሳይ ነህ ወይ፣ ጥሩ ምግብ ሰሪ ነህ ወይ ማለት ነው። አር ዩ ጉድ ኩክ፣ ኦኬ። በት ዩ ካናት ሴይ are you cook ማለት ግን አትችሉም። የምትችሉት ምንድን ነው? Do you cook፣ ምግብ ትሰራለህ ወይ የሚለውን ማለት ነው። እሺ፣ መኪና ትነዳለህ በሉኝ እስቲ። መኪና ትነዳለህ። Are you drive a car ወይስ do you drive a car? ትክክለኛው የትኛው ነው? Do you drive a car ነው ካላችሁ ልክ ናችሁ ማለት። Are you drive አይባልም እንዴ ምናምን ካላችሁ እሱ አይባልም፣ ግን የሚባለው drive ላይ ing ስትጨምሩበት ነው። Are you driving a car፣ መኪና እየነዳህ ነው ለማለት ስትፈልጉ are you driving a car የሚል መጠቀም ትችላላችሁ። Are you cooking? Okay. Are you playing? Are you coming? Are you going? Okay. እየመጣህ ነው፣ እየሄድክ ነው ምናምን የሚሉ ጥያቄዎችን መጠየቅ ይቻላል በ are you ማለት ነው። ግን are you come፣ are you go፣ are you cook፣ are you drive የሚባል እንግሊዝኛ የለም። ከፈለጋችሁ እናሲዝ። Okay። ስለዚህ you can say are you የምትጠቀሙበትና do you ን የምትጠቀሙበትን በደንብ በደንብ ያዙ ማለት ነው። ለእናንተ ሙዚቃ ትሰማለህ፣ ሙዚቃ ትጫወታለህ ምናምን ትላላችሁ። ለምሳሌ do you listen to music ነው የሚባለው። And at the same time are you listen to music አይባልም። Are you listening to music ካላችሁኝ ግን ትርጉም ይሰጣል። ሙዚቃ እየሰማክ ነው ወይ? Okay። መጽሐፍ ታነባለህ? Do you read a book or do you read books? And you cannot say are you read book ማለት አትችሉም። Are you reading a book ወይም ደግሞ are you reading books፣ መጽሐፎች እያነበብክ ነው ወይ፣ እያነበብሽ ነው ወይ ማለት ይቻላል ነው። የእናንተን assignment ልስጣችሁ። Okay፣ ቡና ትጠጣለህ። Are you drink coffee ነው ወይስ do you drink coffee? ይሄ ቪዲዮ ካልቀየራችሁ ያው are you ምናምን በሚለው ትጠቀማላችሁ። ከቀየራችሁ ግን ትክክለኛው መልስ ታገኙታላችሁ። Comment section ላይ እሷን ታስቀምጡልኛላችሁ ማለት ነው። Thank you very much. We'll see you next time. Bye.